ለመጨረሻ ጊዜ አይኗን የእናቴን አይኗን ያየሁት የዛኔ ነበርና እያጠያየቀች መጣች። ከዛ በኋላ በጣም ረጅም ርቀት ነው በእግሯን የመጣችው። ስታይኝ በጣም ደነገጠች፣ አለቀሰች። ከዛ በኋላ እኔ የተሻለ ቦታ አስገባሁ ብዬ ነበር እዚህ ያስገባሁ እንጂ እንደዚህ በረሃብ የምትሞትብኝ ከሆነማ ይዤ ልጥፋ አለችኝ። በቃ ይዤ ልጥፋ ስትለኝ አጎቴ ስለሚገልሽ አሁኑኑ ከዚህ ጥፊ አልኳት። እናቴ እባክሽ እናቴ ካገኘሽና ከሰማሽ አጎቴ ይገልሻል። ስለዚህ አሁን ከዚህ ሂጂ፣ ብትለምነኝ ብትሰራኝ እምቢ አልኳት። ምን አለ እናቴን ሰምቻት ቢሆን ኖሮና የዛኔ ከእናቴ ጋር አብሬ ጠፍቼ ቢሆን ኖሮ እናቴን ለመጨረሻ ጊዜ ፊቷን ያየሁት የዛን ጊዜ ነበር። እኔ ጋር መምጣቷን ቢሰማ ሰውየው ቤቷ ድረስ ሄዶ ይገላታል። እኔ እኮ ከህፃን ጋር ተደንቤ ተቀላቅዬ ስጫወት ቢያገኘኝ እኮ ሌላ ነገር ነው። እንደዛ ከብት እኮ የምጠብቀው ልጅ እኮ አዝዬ እኮ ነው። ገብቶሃል? ለእኔ ርህራሄ የላቸውም። ባሪያ አይበርደውም አይሞቀውም ያልኩ ለዛ እኮ ነው። አይበርደውም አይሞቀውም ተብሎ ነው በዛ ሰዓት የሚታሰበው። ምንም ብታደርግ ብትደበድበውም አያመውም ተብሎ ልክ የዛን አይነት ስርዓት ነው እኔ ጋር ይካሄድ የነበረው። አንዲት ልጅ በር ተደግፋ ቆማለች። እኔ ከተማ ላይ ማን ይፈልገኛል ብዬ አስባለሁ። ከዛ አተ ሰው ቤት ትገባለህ አለችኝ። አይ የቀለደች ነው እንጂ ብዬ ዝም ብዬ ጉዞዬን ቀጠልኩኝ። አተ የምሬ ነው ሰው ቤት ትገባለህ አለችኝ። ከዛ እውነቷን ሊሆን ይችላል ብዬ ተመልሼ ስመጣ እናቷ ስጡ ምናምን እያሰጣች ነው። ከዛ እናትየዋን ስጠይቃት ግባ ምንም ችግር የለውም ግባ አለችኝ። ሌላ ጥያቄ አልጠየቀችኝም። ገባው ምግብ አቀረቡልኝ። አስታውሳለሁ ድንች ወጥ ነበር እስከምጠግብ በላሁ። ከዛ በኋላ አወራን። የልጅቷ ስም ማን እንደሆነ ታውቃለህ? ጥሩ እድል መልካሙ ትባላለች። እግዚአብሔር የባረካት እግዚአብሔር እንደ መልእክተኛ የላካት ጥሩ እድል መልካሙ ትባላለች። ለእኔ እንደ መላእክት የተላከችልኝ ናት። ምክንያቱም በዛ ሰዓት እዛ ቤት ገብቼ ትምህርቴን ታስተምሩኛላችሁ ስላቸው አዎ እናስተምርሃለን፣ ከብት ግን እያስወጣህ ታስገባለህ አሉኝ። ደስታዬን አልችለውም። በቃ ለሁለተኛ ጊዜ ተወለድኩኝ። የገባሁት ሰኔ አካባቢ ነው አስታውሳለሁ። ወደ ሰኔ አካባቢ መስከረም ሲመጣ ሊያስተምሩኝ ቃል ገቡልኝ። ጥሩ እድል መልካሙ ገጠር ለገጠር ከመንከራተት አዳነችኝ። እግዚአብሔር ይስጥሽ ጥሩ እድል፣ እግዚአብሔር ይስጥሽ፣ ለእኔ የተላክሽ መልእክተኛ ነበርሽ። ከዛ በኋላ እዛ ቤት መስከረም ሲመጣ አስተማሩኝ። ትምህርት ቤት ገባው። 16 ደብተር ትንሿ ሉክ ነበረች። እሷን ይዤ ወደ ትምህርት ቤት ሄድኩኝ። ህልሜ ተሳካልኝ። እኔና ትምህርት ከ9 ወር ከ10 ዓመት በኋላ ተገናኘን። ለመጀመሪያ ጊዜ ሀብዬ ትምህርት ቤት ተማርኩ። ከዛ በኋላ እዛ ቤት እበት ማፍሰው እኔ ነኝ፣ የከብቶችን ከብት ማስወጣው እኔ ነኝ፣ ቡና ማፈለው እኔ ነኝ። እኔ ከመጣሁ በኋላ ከዛ በፊት ያው ሴቶች አሉ፣ እነ ጥሩ እድል አሉ፣ የእሷ እህት አለ፣ ወንዶችም አሉ። እና እኔ ከመጣሁ በኋላ ቡና ማፈለው፣ ከብት የምጠብቀው፣ እበት ማፍሰው፣ ቤት የምለቀልቀው ከኔ ውጭ ሌላ ሰው አይሰራም። ይሁን እንደፈለጋቸው ያሰሩኝ እንዴ፣ እያስተማሩኝ አይደል እንዴ? ዘመድ እኮ አንተ ደንቆሮ ሆነ መሀይም ሆነ ትኖራለህ ብሎ የፈረደብኝን እነሱ ግን ሊያስተምሩኝ ነው። ስለዚህ እግዚአብሔር ይስጣቸው። ምንም ነገር ቢያሰሩኝ ለኔ ምንም አይደለም። ያኔ ከእናቴ ጋር ጠፍቼ ቢሆን ቢያንስ እናት ነበረኝ። መሀይም እንኳ ብሆኜ ብኖር እናት ካለኝ ችግር የለውም ነበር። እናቴ እንጥፋ ስትለኝ እኔ ግን አጎቴን ፈርቼ እሷን እንድታለቅስ እና እንድጠፋ አደረኳት። ይቅርታ አላለቅስም። እሺ። ከዛ በኋላ ግማሽ ቀን ትምህርት ቤት ሄዳለሁ። ከትምህርት ቤት ስመለስ ነው ሰርቼ የምበላው።